ሀጂ ኢብራሂም ቱፋ በድጋሜ ተመረጡ። የጨረቃ ግርዶሽ ተፈጠረ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ አቡ ቢላል ሚዲያ ነው። አቡ ቢላል ሚዲያ አዲስ ነው። Subscribe በማድረግ ቤተሰብ ይሁኑ ማለት ነው። ይህ ቻናል የሁላችንም ሚዲያ ነው እና subscribe አታደርጉ? አረ አድርጉ፣ subscribe አድርጉ ባካችሁ። ውድና የተከበራችሁ እህቶች ወንድሞች፣ ሀገር ውስጥም ያላችሁ ውጭም ያላችሁ ሁላችሁም ባላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩኝ ዛሬ ሁለት መረጃዎች ይዤላችሁ መጥቻለሁ። ሀጂ ኢብራሂም ቱፋ በድጋሚ የፌዴራል መጅልስ መሪ ሆነው ተመርጠዋል። እንዲሁም የጨረቃ ግርዶሽ ለትንሽም ሰዓታት ቢሆን ተፈጥሮ ነበር። እናንተስ ምን ትላላችሁ? ራሳችሁን ራሴን የምንጠይቅበት ምልክት ነው ማለት ነው። እስኪ ሁለት መረጃዎች ለእናንተ ይጠቅማሉ ብዬ አጠር ባለመልኩ ይዤላችሁ መጥቻለሁ። ወደ ሀጂ ኢብራሂም ቱፋ በድጋሚ የፌዴራል መጅልስ መሪ ሆነው ተመርጠዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻ አላህ ብያለሁ። እንግዲህ ሀጂ ኢብራሂም ቱፋ ማለት ነው ከዚህ በፊት መጅልስን እስካሁን ባሉት ዘመናት ማለት ነው ሲመሩ የነበሩ ሰው ናቸው። እስካሁን ባሉት የስራ ሂደታቸው ሙሉ ለሙሉ ማለት ነው ኡማውን የሚቀይር ስራ ሰርተዋልም ባንል ብዙ ነገር ግን ቀይረዋል። አሁን ደግሞ በድጋሜ ስለተመረጡ እንኳን ደስ አለህ እንላለን። ታዲያ ለቀሪዎቹ የስራ ዘመን 5 ዓመታት ማለት ነው መልካም የስራ ዘመን እያልኩኝ ከዚህ በበለጠ ኡማውን የሚጠቅም ስራ እንደሚሰሩ ባላህ ፍቃድ አልጠራጠርም። እናንተስ ሀጂ ኢብራሂም ቱፋ ስለተመረጡ ምን ትላላችሁ? Comment ላይ አስቀምጡልኝ። ዛሬ ማለት ነው ጳጉሜ 2 2017 በኢትዮጵያ አቆጣጠር ማለት ነው የጨረቃ ግርዶሽ ነበረ። ሱብሃነላህ። የዚህ መከሰት የሁላችንም እንግዲህ ማለት ነው ጀርባ እንድንፈትሽ ያደረገ ያላ ክስተት ነው። ምክንያቱም እኔም እናንተም ወንጀለኛ ልንሆን እንችላለንና ራሳችንን የምንፈትሽበት ወይም ራሳችንን የምንመልስበት የተከሰተ ክስተት ነው ማለት ነው። ምክንያቱም ይሄንን አላህ ያለ አንድ ነገር አያመጣም ወይም አይፈጥረውምና። ለማንኛውም ዛሬ በዚህ መልኩ በዓለም ላይ ማለት ነው የጨረቃ ግርዶሽ ተከስቶ ነበረ። አላህ ሱብሃነሁ ወተዓላ ወደ ነበረችበት አላህ ይመልሳት። በመሆኑም ወደፊት ማለት ነው እንደነዚህ አይነት ነገር እንደሚከሰቱ አሁንም መረጃዎች ያመለክታሉ። ሁሉም ባላህ እጅ ቢሆንም ግን ይሄ ነገር ደግሜ ደጋግሜ ማለት የምፈልገው ሊከሰት የሚችለው በእኔ፣ በአንተ፣ በአንቺ ወንጀል ነው። ስለዚህ ራሳችንን እንመልስ፣ ራሳችንን እንፈትሽ። አላህ ሱብሃነሁ ተዓላ መሬትና ሰማይን የፈጠረ አምላክ ሁሉንም አላህ ያስተካክለው። ታዲያ እናንተስ በአካባቢያችሁ ምን አይታችሁ ነበር? Comment ላይ አስቀምጡልኝ።